Hi፣ ሰላም ነው፣ እንዴት አላችሁ? ዛሬ እስቲ አንድ የሆነች ቃል ላካፍላችሁ ፈልጋለሁኝ በዚህ ቪዲዮ ላይ። ከዚህ በፊት ግን እየተከታተላችሁኝ ስለሆነ፣ like እያደረጋችሁልኝ ስለሆነ በጣም አድርጌ አመሰግናለሁ። ሌሎች ሰዎችም ደግሞ እንዲያዩት ይሄን ነገር share በማድረግ እንድትተባበሩኝ ቀድሜ ጠይቃችኋለሁ። ዛሬ ማካፍላችሁ የእግዚአብሔርን ፊት መፈለግ ስለሚል ነውና ይሄንን ነገር ሳስብ እግዚአብሔር ለመሆኑ ፊት አለው ወይ? ማለት የእግዚአብሔርን ፊት ማንስ አይቶት ያውቃል? ማንም አይቶት አያውቅም። የእግዚአብሔርን ጀርባ እንኳን አየ የሚባለው አንድ ሙሴ ነው። እሱም በጣም በብዙ ክብር ውስጥና በብዙ መናወጥ ውስጥ ሆኖ ማለት ነውና ታዲያ ለምንድን ነው ማን ነው ዳዊት በቃ እግዚአብሔርን እፈልጋለሁ፣ ፊትህን እፈልጋለሁ ብሎ እያለ ያለው የሚል ነገር አሰብኩኝና ከዛ በኋላ በ Hebrew የእግዚአብሔርን ፊት መፈለግ ማለት በእግዚአብሔር presence ውስጥ መሆን ማለት ነው። So አሁን ከዚህ በኋላ የእግዚአብሔርን ፊት እንፈልግ እንፈልግ እያልኩኝ ሳወራችሁ ምን አድርጋችሁ ትሰሙኛላችሁ? በእግዚአብሔር presence ውስጥ፣ በእግዚአብሔር መገኘት ውስጥ መሆን እንፈልጋለሁ ወይም የእግዚአብሔርን presence እናፍቃለሁ እያለ እንደሆነ ዳዊት አድርጋችሁ ትረዱኛላችሁ ማለት ነውና እንግዲህ የፍለጋ ሁሉ ጥግ ብለን መጽሐፍ ቅዱስ ላይ ብንፈልግ የምናገኘው መዝሙር 63 ነው። ዳዊት የተናገረው፣ ዳዊት በኤዶሚያስ ምድረ በዳ ሆኖ የዘመረው መዝሙር ይላል። ይህንን ክፍል ስናነብ ማለት ነው። በጣም ብዙ በማይመች ሁኔታ ውስጥ ሆኖ ወደ በኋላ ላይ አብራራላችኋለሁ። እንደዚህ ይላል። መጀመሪያ ላይ ሲጀምር አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት ምድረ በዳ ብሎ ይላል። እዚህ ቦታ ላይ ዳዊት ይናገራል፣ ቦታውን ይናገራል፣ የሌሉትን ነገሮች ይናገራል። ነፍሱ ደግሞ ምን ያህል የእግዚአብሔርን መገኘት፣ ምን ያህል የእግዚአብሔርን presence ደግሞ እንደተጠማች፣ የእግዚአብሔርን ፊት እንደተጠማች ደግሞ ይናገራል ማለት ነውና እግዚአብሔር ግን የሚፈለግ አምላክ ነው። ምክንያቱም ዳዊት ሌላ ቦታ ላይ ምን አለ መሰላችሁ? አንደኛ ዜና ምዕራፍ 13 ቁጥር 3 ላይ በሳኦልም ዘመን አልፈለግነውምና የአምላካችን ታቦት ወደ እኛ እንመልስ አላቸው። ከዛ ሻለቆቹ ጀነራሎች ተስማሙና ያንን ታቦት ወደ እግዚአብሔር ወደ እስራኤል መለሱት ማለት ነው። ይኸውላችሁ ለእስራኤል የእግዚአብሔር ክብር ማለት የእግዚአብሔር ታቦት ነው። የእግዚአብሔር ታቦት ማለት የእግዚአብሔር presence ነው። ሁሌ ታቦቱ ጋር presence ኡ አለ። እንደ አዲስ ኪዳን በልባቸው በውስጣቸው ይዘውት ከቦታ ቦታ አይንቀሳቀሱም። ሄደው ፊታቸውን ለዛ ታቦት ሲሰጡ፣ ለቃል ኪዳኑ ታቦት ወደ ፊታቸውን ወደዛ ሲያዞሩ ነበረ እግዚአብሔርን ያገኙት የነበረው በብሉይ ኪዳን። ስለዚህ ሄደን እናምጣውና ያንን ታቦት የእግዚአብሔርን ፊት እንፈልግ፣ እግዚአብሔር ፊታችን ይቀመጥ ብሎ ዳዊት አላቸው። ሻለቆቹም ጀነራሎቹም ተስማሙ። እንደምታውቁት ያ ታቦት በክብር ወደ እስራኤል ተመለሰ ማለት ነው። እንግዲህ ቅድም እንደነገርኳችሁ የፍለጋ ሁሉ ጥግ ብዬ ነው ያሰብኩት መዝሙር 63 ነው። እንደዚህ ይላል። አንደኛ እዚህ ይህንን ክፍል በምናነብ ሰዓት ዳዊት የሚገኝበትን ቦታ ጽፏል። ያለሁት በኤዶሚያስ ምድረ በዳ ነው ይላል። ከዛ በኋላ ደግሞ ኃይልህንና ክብርህን ማየት እፈልጋለሁ ብሎ ይላል። በዚሁ ቁጥር ላይ እናንተ ስታነቡ ታገኙታላችሁ። ኃይልህንና ክብርህን ማየት እፈልጋለሁ። ሶስተኛ ነገር ደግሞ የሚናገረው ምሕረትህ ስለበዛ አመሰግንሃለሁ ይላል። ዳዊት ምድረ በዳ ላይም ሆኖ እንኳን እያለ ያለው ምሕረትህ ስለበዛልኝ አመሰግንሃለሁ። ልጁ አሳዶት ከቤት ወጥቶ ማይመች ስፍራ ላይ ሆኖ ሳለ እፈልግሃለሁ፣ ምሕረትህ ደግሞ ስለበዛልኝ አመሰግንሃለሁ ብሎ ይላል። ከዛ ቀጥሎ ደግሞ ከዚህ ቁጥር ውስጥ የምናወጣው አራተኛ point የነፍሴ ጥጋብ ደግሞ አንተ ብቻ ነህ ብሎ ሲል እንሰማለን። ነፍስ በጣም በእውቀት ትጠግባለች አይደል? በጣም በብዙ ነገር። ዳዊት እያለ ያለው ግን የነፍሴ ጥጋብም ያለው አንተ ውስጥ ነው። ስለዚህ አንተን መፈለጌን፣ ፊትህን መፈለጌን፣ አንተን አንተን ማለቴን መቼም ቢሆን አላቋርጥም ብሎ ይላል። ከዛ ደግሞ ይቀጥላል። ማታ ስተኛ የማስበውም አንተን ብቻ ነው ይላል። I know በዚህ ዘመን ምንድን ነው የምናስበው ሁል ጊዜ ስንተኛ? እኔ ራሴን ብዙ ነገር ነው የማስበው። ማታ ስተኛ አንተን አስባለሁ። ነገዬን አይደለም የማስበው፣ future ኤን አይደለም የማስበው፣ በእኔ የምትገልጠውን ክብር አይደለም የማስበው፣ የሚኖረኝን ቢዝነስ የሚኖረኝን ገንዘብ አይደለም የማስበው፣ ልጆቼን አይደለም dream እያደረግኩኝ የምተኛው። ስተኛ አንተን አስብሃለሁ ብሎ ይላል። ምክንያቱ ደግሞ ይላል እንደገና 6 ላይ መጠለያ ሆነኸኛልና። Look፣ መጠለያ ሆነኸኛልና በየት? በምድረ በዳ። እሺ እንቀጥል። ነፍሴን የፈለጓት ደግሞ ነበሩ፣ ግን ለቀበሮ ይሰጣሉ። ነፍሴን የፈለጓት አሉ፣ ግን በቃ አንተ የኔ guard ስለሆንክ፣ መጠለያ ስለሆንክ እነሱ ደግሞ ለቀበሮ ደግሞ ይሰጣሉ ብሎ ይላል። ከዛ በኋላ እንደዚህ ይላል፣ ንጉስ ይላል፣ ራሱን ንጉስ ብሎ ሲል እኔ ማለቱ ነው። ንጉስ ዳዊት ግን በእግዚአብሔር ደስ ይለዋል። ዳዊት በእግዚአብሔር ደስ ይለዋል። ምድረ በዳ ላይ ቢሆን፣ ምንም በቃ እህልና የወይን ጠጅ ባይኖር፣ ስብ ነገር ባይኖር፣ የሚበላ ነገር ባይኖር፣ ጠጅ ባይኖር፣ እንደ ቤተ መንግስት የተመቸ ሁኔታ ውስጥ እንኳን ባልኖር፣ ምንም አይነት situation ውስጥ እንኳን ብሆን ንጉስ ግን በአንተ ደስ ይለዋል ብሎ ይላል። ይሄ እንዴት ነው? ከራሳችሁ ህይወት ጋር አገናኙት እስቲ። ዳዊት እግዚአብሔር መፈለግ ውስጥ ያገኛቸው ብዬ የምላቸው ነገሮች አሉ። እግዚአብሔር መፈለግ ውስጥ እኛም ልናገኛቸው የምንችላቸው ምናልባት አራት ብቻ ቢሆኑ ነው። አንደኛ የውስጥ እርካታ። ሰውየው ምድረ በዳ ላይ ሆኖ ምድረ በዳ ላይ እንዳለ ሰው አይደለም የሚጽፈው። የውስጥ እርካታው ለካ እግዚአብሔርን መፈለግ ውስጥ አግኝቶታል። Means የእግዚአብሔር presence ውስጥ ስለሆነ ዳዊት ይህንን አግኝቷል። ሁለተኛ የውስጥ ደስታ ወይም ሐሴት። ዳዊት inner joy ያለው፣ እመኑኝ፣ ምድረ በዳ ላይ ፀሐዩ እንዳለ ነው፣ ያቃጥላል። ደመና መታ ጋረደችኝ አላለም። ግን ውስጡ joy አለ። ቤተ መንግስትም ባይኖር ጉዳዩ አይደለም። ሶስተኛ መረጋጋት። ይሄ መዝሙር ሊሆን የሚችለው የተረጋጋ ሰው መዝሙር ነው። ነፍሴን የፈለጓት ቀበሮች ለቀበሮ ይሰጣሉ ብሎ፣ ቁጭ ለእንትን ይሰጣሉ ብሎ፣ ነፍሴን የፈለጓት ለቀበሮ ይሰጣሉ ብሎ ተረጋግቶ መቀመጥ እግዚአብሔር presence ውስጥ ብቻ የሚገኝ ነገር ነው። እንደ ሁኔታው ቢሆን ዳዊት በጣም ሊፈራ ይገባው ነበር፣ ሊሮጥ ሊሸሽ ይገባው ነበር። እያለ ያለው ግን ተረጋግቷል። አለሁኝ፣ ተረጋግቻለሁ። እንደውም በቤተ መንግስት ያለውን ስብ አይደለም more እየፈለግኩት ያለው፣ በቤተ መንግስት ያለውን more ጠጅ አይደለም እየፈለግኩት ያለው፣ ነፍሴ አንተን ተጠማች ነው ብሎ እያለ ያለው። ከዛ በኋላ ደግሞ እንቀጥላለን። Balance ማድረግ፣ ምን ያህል በ challenge ውስጥ balance እያደረገ እንደሆነ እንግዲህ በዚህ መጽሐፍ ልንረዳ እንችላለን ማለት ነው። ከዚህ በኋላ አንድ ሁለት ነገሮችን ልጨምርላችሁ። ዛሬ በዚህ ምድር ስንኖር እግዚአብሔርን እንዳንፈልግ የሚያደርጉን 101 ምክንያቶች ሊኖሩ ይችላሉ። አንደኛው ምድረ በዳ ሊሆን ይችላል። አንደኛው የሆነ ነገር ውስጥ መግባት ሊሆን ይችላል። በዚህ ጋር ስንል በዚህ ጋር በተለያየ አቅጣጫ በጣም ብዙ challenge ኦች ወደ ህይወታችን ሊመጡብን ይችላሉ። ልክ እንደ ዳዊት ግን አንተን እፈልጋለሁ፣ balance አደርጋለሁ ብለን ደግሞ ወደዛ ነገር ውስጥ እንድንገባ እግዚአብሔር ይፈልጋልና ምክንያቱ ደግሞ ቁጥር 4 ላይ ሲናገር እንደዚህ ይላል፣ የነፍሴ ጥማት ያለው አንተ ውስጥ ስለሆነ ብሎ ይላል። እንደዚህ ይላል፣ ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼ ስምህን በደስታ ያመሰግናሉ። የኔ inner satisfaction ያለው እያለ ነው ዳዊት። Inner satisfaction በጣም satisfied የምሆነው አንተን ብቻ ስፈልግ ነው፣ አንተን ብቻ ሳገኝ ነው። ቤተ መንግስት ሄጄ እንደገና ቦታዬን ስቆጣጠር ወይም ደግሞ ነገሮች ሲሰካኩልኝ አይደለም እያለ ነው። ሌላ ነገር ደግሞ ልጨምርላችሁ። ቁጥር 6 ላይ በመኝታዬ አስብሃለሁ፣ በማለዳም እናገርልሃለሁ፣ ረዳቴ ሆነኸኛልና በክንፎችህም ጥላ ደስ ይለኛል። ጌታ ስሙ የተባረከ ይሁን። እንደገና ደግሞ ጥንካሬ አንተ ነህ። ምክንያቱም የተዋጉኝ ነበሩ፣ ወደ ምድረ በዳ አሸሽተውኛል፣ ሸሽቼ ወጥቻ፣ ግን still ጥንካሬ አንተ ነህና አንተ ደግሞ ወደዛ ትመልሰኛለህ ብሎ ይላልና እዚህ ጋር ልነግራችሁ እፈልጋለሁ። እግዚአብሔር ምን ያህል ትፈልጉታላችሁ? በእግዚአብሔር presence ውስጥ ምን ያህል ትቀመጣላችሁ? እንደነገርኳችሁ 100 ምክንያቶች ልትዘረዝሩ ትችላላችሁ። ምድረ በዳ፣ ጦርነት፣ ስደት፣ መውጣት፣ መግባት፣ ማጣት፣ በጣም ብዙ ነገር። ነፍሳችን ደግሞ የምትፈልገው የራሷ የሆኑ ብዙ ነገሮች አሉ። እነዚህ ሁሉ ነገሮች እያሉ ግን ነው የሚለው ዳዊት፣ እነዚህ ሁሉ ነገሮች እያሉ ነፍሴ አንተን ብቻ ተጠማች፣ ሌላ ነገር አትጠማም የኔ ነፍስ እያለ ይገኛል። ስለዚህ በጣም ላበረታታችሁ እፈልጋለሁ። እግዚአብሔርን በመፈለግ፣ እግዚአብሔርን ፊት በመፈለግ እለት እለት እዚህ ውስጥ እንድትገቡ በጣም encourage ላደርጋችሁ እፈልጋለሁ። እግዚአብሔር ለሚፈልጉት የሚገኝ አምላክ ነው። እግዚአብሔር ይባርካችሁ። በጣም አመሰግናለሁ።